እንደውም እኔ ቀለል አደረኩልሽ፣ አገባቸው ብዬ አገባኋቸው ነው የሚለው። እንደውም እግዚአብሔር ቀጥታ ነው የሚናገረው።
እሺ፣ ምዕራፍ 23 ላይ ነኝ። ቁጥሩ ስንት ላይ?
መጽሐፍ ይኸው ቁጥር ምዕራፍ 23 ቁጥር፣ እሺ ቁጥሩ ልንገርሽ በይ። አገባኋቸው የሚልበት ቁጥሩ 5 ቁጥር ነው። 5 ቁጥር ላይ ይገኛል። ከፈለግሽ መጽሐፉን አዙሬ ያሳይሻለሁ።
ምዕራፍ 5 ላይ ኦሖላም ገለሞተችብኝ።
ቁጥር 5።
ቁጥር 5 ላይ ልክ ነህ። ገለሞተችብኝ፣ ውሽማዎቿንም ጎረቤቶቿን አሦራውያንን በፍቅር ከተከለቻቸው ነው የሚለው። እኔ እግዚአብሔር አገባ የሚል part የለም እኮ።
Sorry, 4 ላይ።
ስማቸውም የታላቂቱ ይሆላ የእህቷም ኦሂሎባ ነበር። ለእኔም የሆኑ ወንዶችና ሴቶችም ልጆቻቸውንም
ወለዱ። ያዡ፣ እዚህ ጋር ያዡ። ቆይ፣ ለእኔም ሆኑ። የትኛው እትም ነው እንደሱ የሚለው? የትኛው እትም ነው ያንቺ? የስንት ዓመተ ምህረት እትም ነው አንቺ አሁን የምታነቢው መጽሐፍ?
አሁን ላይ ኢትዮጵያ ኦርቶዶክስ እየተጠቀመች ያለችው።
አይደለም። አሁን ላይ እየተጠቀመችበት ያለው አገባኋቸው ነው የሚለው። የኔም ሆኑ አይደለም። የኔም ሆኑ የሚለው በ1980 እትም ላይ ነው፣ ባለፈው እትም ላይ ነው። ይኸው ይሄ አሁን
ስለዚህ አሁን ያንተ ችግር የማተሚያ ቤት ችግር እንጂ የመጽሐፍ ቅዱስ ችግር አይደለም ማለት ነው።
አንቺ ጋር ያለው ይሄ መጽሐፍ ነው?
አዎ ነው።
ወይስ application ኑ ነው ያለሽ?
አይ፣ እኔ application ኑን ነው የማነበው።
በጣም ጥሩ፣ እንደሱ በይኛ። ይሄ እኮ app አልተዘጋጀለትም። ይሄ application የለውም። Application ኑ ያለፈው እትም ነው፣ 1980 የኦርቶዶክስ መጽሐፍ እትም ነው። ይሄ ገና አዲስ የታተመ ነው፣ የ2000 የታተመ ነው። Okay፣ ይሄ application የለውም ሲጀመር ማለት ነው። መጽሐፉ ራሱ ነው ይሄ አሁን። ስለዚህ አገባኋቸው ነው የሚለው። የእኔ ጥያቄ ደግሞ እዚህ ጋር ነው ወይስ የቃላት ችግር ተፈጥሮ ነው? እንዴት ነው? እስኪ ምን
ምናልባት የቃላት ችግር እንዳልከው ሊሆን ይችላል እንጂ ክርስቶስ በ2000 ምናምን በ19 ምናምን ተቀያየረ የሚባል ነገር የለም። አንቺ እያነበብሽ ያለሽው የበፊቱን ነው ካልከኝ በቃ ትክክለኛው እሱ ነው ማለት ነው። አንተ ጋር ያለው የማተሚያ ቤት ችግር ነው። ማተሚያ ቤቶቹን እናወራላለን።
ስለዚህ ዛሬ ላይ ያለው 2000 እትም ላይ የታተመው የኦርቶዶክስ መጽሐፍ ቅዱስ ችግር አለበት ማለት ነው።
አሁን ላይ የታተመው ችግር ቢኖርበት መጽሐፍ ቅዱስ ላይ የቃላት ሕጸጽ ይፈጠራል። ማተሚያ ቤቶች ላይ ሲጻፍ እንግዲህ የቃላት ግድፈት ይኖራል። እኛ ደግሞ የምንከተለው ራሱ ክርስቶስ በሐዋርያት የጸናቸውን ቤተክርስቲያን፣ በሐዋርያት የተጻፈውን መጽሐፍት፣ በነቢያት የተተነበየልንን ነገር ነው እንጂ ሰሟን ማተሚያ ቤት ላይ የሆነ የቃላት ግድፈት ተፈጠረና የክርስቶስ ቃል ችግር አለበት ማለት አይደለም።
መጽሐፍ ቅዱስ ሙሉ አይደለም፣ ሙሉ አይደለም፣ ጎዶሎነት አለበት።
አሁን ጎዶሎነትን እንዴት አመጣው? የቃላት ግድፈትና ጎዶሎነት አይገናኝም።
ይሄው ከዚህ በላይ
መምህር፣ የአማርኛ ችግር አለ። እንዴት ነው?
ቃሉ ተቀይሯል እኮ። እሺ የትኛው ቃል ነው ትክክለኛው? 1980 ላይ ያለው ነው ወይስ አሁን ላይ ያለው ነው ትክክለኛው ቃል?
እኔ እየነገርኩ ያለሁት በትክክል ልነግርህ የምችለው የእግዚአብሔር ቃል ግድፈት የለበትም። ምናልባት የማተሚያ ቤቶች ችግር ይኖራል እንጂ አንተ ጋር የያዝከው፣ አንተ እያነበብክ ያለኸው ችግር ሊኖር ይችላል ከአጻጻፍ። እኔ ጋር ያለው እየነገርኩ ያለሁት ግን እግዚአብሔር አገባ የሚል ነገር በመጽሐፍ ቅዱስም በቤተ ክርስቲያን ታሪኳ ውስጥም የለም። እንኳን እሱ ይቅርና የወለደችው ማርያም እንኳን በድንግልና ነው የወለደችው።
ካሜራ ላዙር፣ ቆይ ካሜራ ላዙር እና ላሳያችሁ እና የትኛው ነው ትክክለኛው የሚለውን ነገር ደግሞ እናወራበታለን ማለት ነው። እሺ ይሄው ተመልከቱ። ምናልባት ኦሳማ ጀዋር እራሱ አሳትሞ ከመሰላችሁ እንዳትሳሳቱ። ይሄ መጽሐፍ አሁን ኦርቶዶክስ ቤተክርስቲያን ያተመችው 2000 እትሟ ነው። ይሄው ተመልከቱት፣ ዓመተ ምሕረቱን ምናምን እዚህ ያለ ሙሉ እንትኑ ማለት ነው። በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ እያለ ይቀጥላል። ይሄ ነው መቅደም አለው ምናምን ነገር እንደምታየው ይሄ ነው። ስለዚህ እንምጣ። ይሄው ትንቢተ ሕዝቅኤል ምዕራፍ 23፣ ይሄው ምዕራፍ 23፣ ምዕራፍ 23 ምን ይላል? በደንብ አስጠገዋለሁኝ። ይታያችኋል አይደል? ላንብበው፣ ይታያችኋል። ምዕራፍ 23 ከቁጥር 1 ጀምሮ ቲጂ ይታያል። ላንብበው።
አዎ ይታያል።
በደንብ ቁልጭ ብሎ ይታያል። ተከታተሉ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ለማን? ሕዝቅኤል። ሕዝቅኤል የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ለምን? ትንቢተ ሕዝቅኤል ነው። ለሕዝቅኤል የመጣ ትንቢት ነው ራሱ ይሄ መጽሐፉ ማለት ነው። የሰው ልጅ ሆይ አለ እግዚአብሔር። እንግዲህ ይሄ ነው የእግዚአብሔር ቃል። ምን አለ እግዚአብሔር? የሰው ልጅ ሆይ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ አለ። የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ።
በግብፅ ሀገር አመነዘሩ፣ በኮረዳነታቸው ሳሉ አመነዘሩ፣ በዚያም ጡቶቻቸው ወደቁ። Okay፣ እንግዲህ ሱብሓነላህ ይሄ ለራሱ በጣም ያስገርመኛል። እንቀጥል። ለማንኛውም ወደ ዋናው point። እሺ፣ በዚያም ድንግልናቸውን አጡ። ስማቸውም የታላቂቱ ሃላ የታናሽ እህቷም ሀሊባ ነበረ። እኔም አገባኋቸው። ከጋብቻ በኋላ ምን ተፈጸመ? ወንዶችና ሴቶች ልጆች ወለዱ። ወንዶችና ሴቶች ልጆች ወለዱ። ስማቸውም እነዚያ የተወለዱት ማለት ነው። ሃላ ሰማርያ ናት፣ ሀሊባም ደግሞ ኢየሩሳሌም ናት እያለ ይቀጥላል። ስለዚህ አሁን አንቺ ጋር ያለው የኔ ሆኑ ነው የሚለው፣ እዚህ ጋር ደግሞ አገባኋቸው ነው የሚለው። የትኛው ነው ትክክለኛው ቃል? አገባኋቸው የሚለው ነው ወይስ የኔ ሆኑልኝ የሚለው ነው? የትኛው ነው ትክክለኛው ቃል? ይሄንን ልትነግሪ ትችያለሽ? እህ ቲጂ።
እሺ፣ አገባኋቸው የሚለው
የትኛው ነው ቃሉ? ትክክለኛው ቃል የትኛው ነው? ይሄን ልትነግሪ ትችያለሽ?
አገባኋቸው የሚለው ቃል እና የኔ ሆኑ የሚለው ቃል በራሱ ተመሳሳይ አይነት ዘውጋዊ ፍቺ ሊኖረው ይችላል። ምን ማለት ነው? የኔ ሆኑ ሲል የክርስቶስ ሆኑ ለማለት ነው። በአመንዝራነት ከወደቁ በኋላ የክርስቶስ መሆናቸውን ከዛ መመለሳቸውን የሚናገር ይሆናል እንጂ ክርስቶስ አገባኋቸው ሲል ወደ መንግስቱ ወይም ደግሞ ወደ እሱ ተከታይነት አስገባኋቸው ሊል ነው። ይህ ደግሞ የቃላት ፍቺ አገባኋቸው ማለት ለምንድን ነው?
አስገባኋቸው አይደለማ። ለምን ትጨምሪያለሽ?
አማርኛ እንዴት ነው? አማርኛ ላይ እኮ ብዙ አይነት ፍቺዎች አሉ አይደል? አገባኋቸው ሲል ወደዛ መራኋቸውም ይሆናል። የኔ ሆኑ ሲል ደግሞ ወደ እሱ እምነት መጡ፣ ወደ እሱ ተከታይነት ተቀላቀሉ ሊል ነው።
ይሄ ይኸውልሽ ቲጂ፣ ይሄ እንደ አውዱም ከመጣን ከጋብቻ በኋላ ይኸውልሽ ልጆች ወለዱ እያለ ነው። አውዱ ምንድን ነው የሚያሳየው? ግልጽ ነው። እኔ ለራሱ ለመናገር ይከብደኛል። Okay፣ ለምን ከጋብቻ በኋላ ልጆችም ወለዱ እያለሽ እኮ ነው። የልጆችንም ስም ደግሞ ይነግርሻል። እነማን? ሁለት ሴቶች እያለሽ ነው። በግብፅ ሀገር ያመነዘሩ ማለት ነው። አገባኋቸው እያለ ይናገራል። እሺ ችግር የለም። የትኛው ነው ትክክለኛው ቃል? አገባኋቸው የሚለው ነው ወይስ የኔ ሆኑ የሚለው ነው የሚለው ነገር አልተለየም። ስለዚህ ሕጸጽ በሚለው እንያዘው፣ ችግር ተፈጥሯል መጽሐፉ ላይ በሚለው እንያዘው። እነማን ይሄ መጽሐፍ የሚያሳትሙት ቤተ ክርስቲያኗ ማለት ነው። ችግሩ ከቤተ ክርስቲያኗ ነው ማለት ነው። ቲጂ መልሽልኝ። ችግሩ እንግዲህ ይህ መጽሐፍ የምታሳትመው ቤተክርስቲያኗ ናት አይደለ እንዴ? ቤተክርስቲያኗ ናት የምታሳትመው። ስለዚህ ከቤተ ክርስቲያኗ ችግር አለ። አንድ ሁለተኛ ደግሞ ቃሉ እግዚአብሔር ከሆነ እግዚአብሔር ለምንድን ነው የማይጠብቀው ቃሉን? እግዚአብሔር ለምንድን ነው ቃሉን የማይጠብቀው?
የመጽሐፍ ቅዱስ ምዕራፎችን ስንፈታ ከላይ ጀምሮ ሙሉ ነው የሚታየው እና እኛ እያነበብን ያለነው አንድ ምዕራፍ ነው። አሁን ስለሆነ የገባሁት ሙሉን ለማንበብም ጊዜ አላገኘሁም።
ችግር የለም አብሽሪ፣ የቤት ስራ ይሆንሻል። ነገር ግን ይህ እንድትይዥልኝ እፈልጋለሁ። ምናልባት አንቺ ቅድም እንዳልሽኝም የቃላት ሕጸጽ ተፈጥሮ ምናምን ነገር ደግሞ ካልሽኝ እንደዚህ አይነት ስራ ደግሞ የሚሰራ ከሆነ እግዚአብሔር ኃይለኛ ቅጣት እንደሚቀጣ ተናግሯል። ራእይ ዮሐንስ መጨረሻው ራእይ ላይ ራእይ ዮሐንስ ላይ ይናገራል። አንዲት ቃል ያጎደለ እያለ ይናገራል፣ ያስጠነቅቃል እግዚአብሔር ማለት ነው። ስለዚህ ይህ መጽሐፍ የሚያሳትመው አንዲት ቃል ነው የሚልሽ። ደግሞ የሚገርምሽ ነገር እዚህ ጋር ደግሞ ከአንድ ቃል በላይ ልዩነት ተፈጥሯል። ስለዚህ ራሷ ይሄ መጽሐፍ የምታሳትመው ቤተክርስቲያን ለራሱ በእግዚአብሔር ተጠያቂ ነች ማለት ነው። ይሄ ነው እና ሌላው ደግሞ በጣም ጥያቄ የፈጠረብኝ ያገቧቸው ልጆች ወለዱ፣ በጣም በጣም big shame ነው። በጣም በጣም ማለት ይሄ እንዴት ነው መለኮታዊ ቃል ሊሆን የሚችለው? ይሄ እኮ በጣም ይሄ ለፈጣሪ ሲጀመር ይገባዋል። By the way ቲጂ፣ አንድ ነገር ልነግርሽ የምፈልገው ይህን ነገር ሳነብ መምህራኖች በርካታ መምህራኖች የመለሱልኝ ምሳሌያዊ ንግግር ነው ብለውኛል። Okay፣ ምሳሌያዊ ንግግር ነው ብለው ነው የወሰዱት። Okay፣ ምሳሌያዊ ንግግር ከሆነ ይህንን ምሳሌያዊ ንግግር እኛ እንድንረዳው ቃል በቃል እያነበባችሁ እስኪ አስረዱን ስንላቸው የለም ወይ ጥለው ይሮጣሉ ወይ ደግሞ ረብሻ ይፈጠራል። በቃ ይበላሻል ውይይቱ ማለት ነው። Okay፣ ስለዚህ ይሄ ነው እና ሌላው ደግሞ ምንድን ነው እንደው መምህራኖች እንደሚሉት ምሳሌያዊ ንግግር እንኳን ቢሆን እግዚአብሔር እንዴት በእንደዚህ አይነት በወደቀ ንግግር እንዴት በዝሙት እንዴት ምሳሌያዊ ንግግር ምሳሌ እንዴት ይሰጣል? በዝሙት ዘሞቱ፣ ወለዱ፣ አገባኋቸው፣ ጡቷ እንደዚህ ሆነ። Okay፣ በዚህን ያክል እንዴት ምሳሌ ጠፋ? Okay፣ አሁን ይህንን እኮ ህፃናቶች እኮ እንዲያነቡት አይመከርም አይደለ እንዴ? በእርግጥ ይሄ እንደውም normal ነው ከሌሎቹ አንጻር ማለት ነው። እሺ ይህን እንለፈውና ቲጂ፣ እኔ አሁን ሌላ ጥያቄ የሚፈጥርብኝ ነገር አንቺ አሁን ቲጂ ድምፄ ይሰማሻል? Mute ን እስኪ አንዴ እንትን አሳውቂኝ እስኪ፣ ድምፄ ይሰማሻል?
ይሰማኛል፣ ይሰማኛል።
Okay። እኔ ከዚህ የበለጠ ደግሞ እስኪ ጥያቄ የሚፈጠርብኝን ነገር ልንገርሽ። እግዚአብሔር አንቺና መሰሎችሽን ምንም ምንም ሳታጠፉ ከመሬት ተነስቶ ማለት ነው የወር አበባ ስለምታዩ ብቻ እርኩስ ይላችኋል። አሁን እኔ አንቺን መጥቼ የወር አበባ ስለምታይ ብቻ እርኩስ ብለሽ ትወጃለሽ ወይ ደግሞ እናትሽን መጥቼ እርኩስ ብላት ይሄ ጥሩ ነው? ይሄ ያስኬደናል? ይሄ ትቀበይኛለሽ እንደዚህ ብልሽ?
እንደዛ የሚል አይነት አስተምሮ ሳይሆን ያለው፣ በመጀመሪያ የሴት ልጅ ልማዷ የመጣው ከሔዋን መሳት ጀምሮ ሔዋን ስትረገም ነው። ያ ማለት በብሉይ ኪዳን ይሄ ዓመተ ፍዳችን በነበረ ሰዓት አበሳ ነው፣ ስህተት ስለነበረ ከእርኩስነት ጋር ተያይዞ ይነሳ ነበር። በጥፋታችን በኃጢአታችን የመጣ ነገር ስለነበር። በሐዲስ ኪዳን ግን ከመንጻት ጋር ነው የሚያያዘው። ቤተ መቅደስ አይገባም፣ የወር አበባ ባለ ጊዜ ወይ ጸበል አይጸበልም ሊባል ይችላል። ያ ግን ከመንጻት ጋር የተያያዘ ነው እንጂ መርከስ አይደለም። በእርግጥ በብሉይ ኪዳን ከከተማው ወጥተው በበሮቹ ላይ ይቀመጡ፣ በአጥሮቹ ላይ ይሄዱ የሚል አለ። ያ ማለት ግን እስከ ሐዲስ ኪዳን ድረስ እስከ ክርስቶስ ከመጣበት ጊዜ ጀምሮ እንደዛ የሚል አስተምሮ አለ ማለት አይደለም።
Okay፣ ብሉይ ኪዳን ላይ ይህ አስተምሮ አለ። ትንቢተ ሕዝቅኤል ምዕራፍ ስንት ነበር? Sorry፣ ኦሪት ዘሌዋውያን ምዕራፍ 15 ቁጥር 25 ላይ ሴት ልጅ እግዚአብሔር እርኩስ ብሏታል። የወር አበባ ስለምታይ ብቻ እግዚአብሔር እርኩስ ብሏታል። ይሄን ትቀበያለሽ? ስለዚህ አንቺ እርኩስ ነሽ ማለት ነው። ለምን? ይሄው እግዚአብሔር ላሳይሽ እርኩስ ናት አለ። ለምን? የወር አበባ ስለምታይ እርኩስ ናት አለ እግዚአብሔር። ትቀበያለሽ ይሄንን?
ምዕራፉ ላይ አንብብልኝ ወይ አንዴ። ኦሪት ዘሌዋውያን ምዕራፍ ስንት?
ራስሽ ብታነቢው ደስ ይለኛል።
እሺ፣ ኦሪት ዘሌዋውያን ምዕራፍ 15 ከቁጥር 25 ነው ያልከው መሰለኝ።
ምዕራፍ 15 ቁጥር 25ን አንብቢው።
ሴትም ከመርገም ቀን ሌላ ደሟ ብዙ ቀን ቢፈስ ወይም ደሟ ከመርገሟ ወራት የሚበልጥ ቢፈስ በመርገሟ ወራት እንደሆነች እንዲሁ በፈሳሿ ርኩስነት ወራት ትሆናለች፣ እርኩስ ናት ይላል።
እርኩስ ናት። ለምን? ደም ስለሚፈሳት።
በመርገም ወራት አለህ እኮ። አሁን እኔ ቅድምም አስረድቻለሁ። ኦሪት ዘሌዋውያን ማለት የብሉይ ኪዳን መጽሐፍ ነው። መጽሐፍ ቅዱስ በሁለት ይከፈላል፣ ብሉይ ኪዳንና ሐዲስ ኪዳን። ብሉይ ኪዳን ማለት ከክርስቶስ መምጣት በፊት ነው እያልኩ ነው። ይሄ መጽሐፍ የሚያሳየን ከክርስቶስ መምጣት በፊት ስላለው ነገር ነው።
እና ቢሆንስ ነው አይደለም።
እኛ ደግሞ
ቢሆንስ ክርስቶስ ከመምጣቱ በፊት የነበረ ሕግ ነው። ታዲያ ቢሆንስ ዛሬ አያገለግልም ልትይኝ ነው?
ያ እርኩስነታችንን ሊያጸዳ ነው የመጣው አይደለ? ክርስቶስ እኛ በኃጢአት የወደቅንበትን መርገማችንን ሊሽር ነው ከእመቤታችን የተወለደው። ያ ማለት በብሉይ ኪዳን ሴት ልጅ በልማድ ጊዜ ስትሆን የኃጢአቷ መገለጫ ነው። በኃጢአት በወደቅን ጊዜ የተሰጠን ፍዳ ስለሆነ ሴት ልጅ ልማድ ላይ ስትሆን ይሄ ነገር እርኩስ ናት ይባላል። ሁላ ከከተማ ወጥታ ራሱ ትቀመጥ እኮ የሚል አለ። ይሄ በቃ ማንክደው ነገር ነው መጽሐፍ ቅዱስ የጻፈው።
አሁን ይኸውልሽ እና ክርስቶስ አሁን የወር አበባ ሊያነሳ መጣ። መርገም እኮ የሚለው እኮ የወር አበባን እኮ ነው። እና እሱ ተነስቷል እያልሽኝ ነው?
መርገምነቱ ተነስቷል። ይሄ ልማድማ በሰውኛ ነው።
ማስረጃ ስጪኝ።
በሐዲስ ኪዳን መርገም መሆኑን የሚያሳይ ቦታ የለም። የሐዲስ ኪዳን መጽሐፍ ላይ ሴት ልጅ በልማድ ላይ ስትሆን መረገሟን የሚያሳይ የለም።
አንዴ ቲጂ፣ እኔ ከመጽሐፍ ቅዱስ ከብሉይ ኪዳን ሴቶች የወር አበባ ሲያዩ እርኩስ እንደሚባሉ አመጣሁልሽ። ይሄ ሐዲስ ኪዳን ላይ አያገለግልም አልሽኝ። እሺ ከሐዲስ ኪዳን ማስረጃ አምጪልኝ ላለማገልገሉ። እኔ ግን ይሄ ሀሳብ በሐዲስ ኪዳንም ዘመን እንደሚያገለግል እኔ ማስረጃ አለኝ ከሐዲስ ኪዳን ማለት ነው። አንቺ ግን እስኪ እኔ ከማቅረቤ በፊት እስኪ አንቺ ከሐዲስ ኪዳን ላይ ይሄ ተሽሯል የሚል ነገር አሳየኝ እስኪ አምጪልኝ።
በአዲስ ኪዳን የመጽሐፍ ቅዱስ ጥቅስ ምናልባት ላልጠቅስልህ እችላለሁ። መጽሐፍ ቅዱስ ጥቅሱን ስለረሳሁት ነው። ግን ክርስቶስ በምድር ላይ ያለ ልማድ አልቋረጥ ያላት አንድ ሴት የልብሱን ጫፍ ነክታ ስትፈወስ የሚያሳየን ነገር አለ።
ጥቅሱን ረስቼው ነው። ሲጀመር ጥቅሱ የለም። ሲጀመር ጥቅሱ ይሄ እንደተሻረ የሚያሳይ
አለመኖሩን ነገ ወይ ቀጠሮ ይዘን ላሳይክ። ነገ ጥያቄዎችን ዛሬ ላዝና ነገ እመጣለሁ።
ችግር የለም ሲመችሽ ነይ። ግን እኔ በአጭሩ ስነግርሽ የለም አዲስ ኪዳን ላይ። እኔ ግን
አለመኖሩን ነገ አሳያለሁ።
እሺ ብሉይ ኪዳን ላይ ተሽሯል የምትይው ሀሳብ፣ ያለፈው ሕግ ተሽሯል የምትይው ንግግር ግን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ከቁጥር 30 አካባቢ ከቁጥር 17፣ ከቁጥር 17 ጀምሮ ስንመለከት ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም እንጂ እያለ ይናገራል።
ታዲያ ህግጋቶችን አልሽርም ያለው እኮ ስለ መርገማችን አይደለም። መጀመሪያ አመጣጡም እኮ መርገም ሊሽር ነው።
እኮ የታለማ? እሺ አሁን
ሊያድነን ነው የመጣው። ሊያድነን የመጣው ከብሉይ ኪዳን ህግ ሳይሆን ከብሉይ ኪዳን መርገም ነው።
እኮ ያለፈውን ህግ አልሽርም አለ እኮ። ይሄ እኮ ህግ ነው አይደለም? አሁን የተመለከትነው ህግ ነው አይደለም? ይሄ እኮ የእግዚአብሔር ህግና
መርገምና ህግ ይለያል። ይሄ መርገም ነው እንጂ ህግ አይደለም።
እሺ በጣም ጥሩ። ቆይ አሁን ህግና ነብያት ሲል ይካተታል። ይሄ ህግና ነብያት ሲል ይካተታል። ለምን ነብያት ሲል ምን ለማለት ፈልጎ ነው? ያለፈው አስተምሮ ነው። በዚህ ይሄ ይካተታል። ይሄ ያስኬደናል። አያስኬድም ደግሞ ካልሽኝ ማስረጃ ልታቀርቢ ይገባል። አንቺ ተሽሯል የሚል ነገር ማለት ነው። እኔ ግን ቢያንስ ብሉይ ኪዳን ላይ ያለ ነገር እንደማይሻር እንዳልተሻረ አዲስ ኪዳን ላይ ክርስቶስ እንደተናገረ አመጥቻለሁ። ቢያንስ ቢያንስ ማለት ነው። አንቺ ደግሞ እስኪ ተሽሯል ስትይ ማስረጃ ልታቀርብልን ይገባል።
በሐዲስ ኪዳን ላይ አመጣው እያልከኝ ያለው ምዕራፍ እኮ ክርስቶስ ሕግን ላጸና መጣው እንዳለ ነው። አሁን ሕግን አጸናው የሚለው የቤተ ክርስቲያንን ሕግጋቶች ነው እንጂ ክርስቶስ ከዛ በፊት እንደዛ ከሆነማ መዳናችንም አልዳንም እያልከኝ ነው።
ክርስቶስ ለምንድን ነው የመጣው?
ሊያድን ነው።
ምንድን ነው የሚያድነው?
ከገነት በተባረርን ሰዓት የዛኔ የገባልንን ከልጅ ልጅ ተወልጄ አድናችኋለሁ ያለውን ሕግ ሊፈጽም ነው የመጣው።
የለም፣ መጽሐፍ ቅዱስ ላይ ከልጅ ልጅ ተወልጄ አድንሃለሁ የሚል የለም።
ከልጅ ልጅ ተወልጄ አድናለሁ የሚል የለም።
የለም፣ በጭራሽ ሽታውም የለም። ለአመታት ቄሶች እንደዚህ እያሉ ይሰብኳችኋል፣ ግን የለም መጽሐፍ ቅዱስ ላይ። ከፈለግሽ search እናደርገዋለን። ቴክኖሎጂው አሁን ስለሰፋ ስለረቀቀ እንደው ባታውቂው እንኳን ይኸው search ቦታ አለ፣ ጽፌ ያሳይሻለሁ። የለም፣ Zero file zero find ነው የሚልሽ፣ ምንም የለም ነው የሚልሽ search ስታደርጊው app ኡ ላይ። ያው ታውቂያለሽ፣ ጊዜው ስለዘመነ ማግኘት ይቻላል ካለ ማለት ነው። የግድ አንቺ በቃልሽ ሸምድደሽ መምጣት አይጠበቅብሽም፣ ወይ ደግሞ አሁን መፈለግ አይጠበቅብሽም። Search ማድረግ ብቻ ነው፣ ጽሁፉ ማስቀመጥ ብቻ ነው። ካለ ያመጣልሻል፣ ግን የለም። ከልጅ ልጅ ተወልጄ አድንሃለሁ የሚል የለም። ከጥንት ጀምሮ ቄሶች በዚህ ይሰብካሉ፣ ግን መጽሐፍ ቅዱስ ላይ የለም ይሄ። ክርስቶስ ለራሱ ከአዳም ጀምሮ የመጣውን ኃጢአት በመስቀል ላይ ላስተሰሪ መጣ ብሎ ለሰከንድ ያክል ተናግሮ አያውቅም መጽሐፍ ቅዱስ ላይ። ለዚያ ነው የክርስቲያኖች እምነት፣ የክርስቲያኖች መሰረታዊ እምነት መጽሐፍ ቅዱስ ላይ የለም የምልሽ ለዚህ ነው ክርስቲያን ወገኖቻችን። Okay። ስለዚህ ያው እንግዲህ በወር አበባ ጊዜ እርኩስ ናት ብሏል እግዚአብሔር። እሺ ቆይ አሁን ላባዓት ችግር የለም። አሁን በዘመናችን ላይ ያሉ ሴቶች እነሱን አይመለከትም በሚለው እንሂድ፣ ችግር የለም። በቃ ይሁንልሽ እና በዚህ የምንሂድ። እኔ አሁን ጥያቄ አይነሳም ከዚህ ላይ። ለምን መሰለሽ? በዛን time ም ክርስቶስ ከመምጣቱ በፊት የነበሩ ሴቶች የወር አበባ በማየታቸው ብቻ እርኩስ ተብለዋል ማለት ነው። ምንም ጥፋት ሳያጠፉ አይደለ ቲጂ?
እርኩስ እየተባሉ የነበረው የወር አበባን በሚያዩበት ወቅት እንጂ ከመጀመሪያው እስከ መጨረሻው አይደለም። በእድሜ ዘመናቸው ልክ አይደለም።
Exactly፣ እቀበላለሁ። አንዲት ሴት የወር አበባ ስታይ በምታይበት ሰዓት እርኩስ ናት ማለት ነው። ከክርስቶስ በፊት የነበረች ሴት ማለት ነው።
አዎ።
Exactly፣ አመሰግናለሁ። አሁን ጥያቄ እዚህ ጋር ነው። በቃ ምን አጥፍታ ነው እርኩስ የምትባለው? ጥፋቷ ምንድን ነው?
መጀመሪያም እየነገርኩ እኮ ነው። የወር አበባ ልማድ የመጣው ከመርገም ነው። ሔዋን በሳተች ሰዓት
የእሷ ጥፋት ምንድን ነው ቲጂ? አሁን እርኩስ የተባለችው አካል ጥፋቷ ምንድን ነው ንገሪኝ። ጥፋቷን ንገሪኝ።
በዘሮቻችን መሀል ነው ያ እየሆነ ያለው በሔዋን ጥፋት። አንተ ቆይ ከገነት የተባረር ነው በአዳም እና በሔዋን ጥፋት አይደለም።
ስለዚህ ባጭሩ በሔዋን ጥፋት ያቺ ሴት እየተሰደበች ነው ማለት ነው።
አዎ፣ አሁን ያንተ አባባል ደግሞ አዳምና ሔዋን ከገነት ይባረሩ እንጂ አቤልና ቃየል መግባት አለባቸው ነው።
አዎ አመሰግናለሁ። አዎ ብላለች። ሔዋን ባጠፋችው ጥፋት ያቺ ሴት መሰደብ አለባት። አዎ ትክክል። እኔ እኮ የወላችሁ ከዚህ በፊት ነግሬያችኋለሁ። ክርስትና ማለት ከበደ ባጠፋው አበጋዝ 10 ዓመት ይታሰራል ያልኳችሁ እኮ ለዚህ እኮ ነው። Okay፣ ከበደ ባጠፋው አበጋዝ ይቀጣል።
ነገር ግን እየገባ ነው መምህር ነው መሰለኝ አይደለ?
አሁን ሔዋን ባጠፋችው ቲጂ ዛሬ ላይ ትቀጣለች። ምን እየተባለች? እርኩስ እየተባለች ትቀጣለች። ይሄ ነው ክርስትና። ኢፍትሐዊ ነው ብዬ ጥያቄ ሳቀርብ ይሄ ነው። እሺ፣ ክርስቶስ ከመምጣቱ በፊት የነበሩ ሴቶች በአጠቃላይ የወር አበባ በሚያዩበት ሰዓት እርኩስ ናቸው አይደል? በድጋሚ አዎ በይኝ please፣ እንደው ይሄን አንዴ ንገሪኝ። አዎ በይኝ ይሄን ብቻ።
ቲጂ በዚህ ትስማሚያለሽ? ክርስቶስ ከመወለዱ በፊት የነበሩ ሴቶች ወይ ደግሞ ከመሰቀሉ በፊት የነበሩ ሴቶች በወር አበባ ጊዜያቸው እርኩስ ናቸው አይደለ? የወር አበባ በሚያዩበት ሰዓት
ጊዜያቸው።
በጣም ጥሩ። ማርያም ለራሱ እርኩስ ነች።
ማርያም ልማድን አላየች።
የወር አበባ አላየችም ማርያም?
አዎ።
እርግጠኛ ነሽ?
አዎ።
እሺ፣ አላየችም የሚል ማስረጃ አምጪልኝ።
አይ አይታለች የሚል ማስረጃ አሳየኝና ምናልባት እኔ መጽሐፍ ቅዱሱን አውቀዋለሁ አንብቤዋለሁ እያልክ ስለሆነ የመጣነው ለመከራከር አይደለም ለመማማር ስለሆነ ማርያም የወር አበባ ወይም ደግሞ ልማደ አንስት እንዳገኛት የሚያሳይ የመጽሐፍ ቅዱስ ክፍል ንገረኝ።
Okay፣ አላየችም የሚል የለም። መጀመሪያ በዚህ እንስማማ። የለም ወይ ደግሞ አታውቂም፣ እንደሌለ አታውቂም። እንዲሁ በመላምት ነው ማለት ነው እየተናገርሽ ያለሽው ማስረጃ ከሌለሽ ማለት ነው። ከዛ ወደ እኔ ደግሞ እንመጣለን። ተናጋሪ አንቺ ስለሆንሽ መጀመሪያም የለም የሚለውን ነገር ማርያም እንኳ አላየችም ስላልሽ እስኪ ስለዚህ ንገሪኝ እስኪ ምንድን ነው ማስረጃሽ? ላለማየቷ ምንድን ነው መነሻሽ?
ተወልጄ አድንሃለሁ የሚለውን ነገር ስነግርህ በመጽሐፍ ቅዱስ እንደዛ የለም ተታላችኋል ስላልከኝ እንደው ምናልባት በአንተ አባባል ተታለንም ከሆነ እኮ ማስረጃ እንድታሳየኝ።
እሺ አያስኬድም ያመጣሽው ነገር። እሺ ለማንኛውም ቲጂ ማስረጃ አላቀረበችም። እንደው እንዲሁ ዝም ብላ ማርያም እንደው እርኩስ እንዳትባልባት የለም አለች። Okay ለማንኛውም እኔ ማርያም የወር አበባ አታይም የሚል ማስረጃ እስከሌለ ድረስ የወር አበባ አታይም ማለት አይቻልም። ይልቁንስ ታያለች የሚለው ነገር ያስኬድናል። ለምን ከተባለ ማርያም መውለድ የምትችል ነች። Okay ወንድ ልጅን ወልዳለች። Okay አርግዛለች። አርግዛለች አላረገዘችም? ለ9 ወር ያክል እኮ አርግዛለች እኮ። አንዲት ሴት ስታረግዝ በማህፀኗ ውስጥ ያለውን ህፃን ልጅ ምግብ የሚመገበው ታውቃላችሁ አይደለ? ይሄንን ስታረግዝ አንዲት ሴት በማህፀኗ ውስጥ ያለውን ልጅ ያረገዘችው ልጅ የሚመገበው የወር አበባ ወደ ምግብነት ተቀይሮ ነው። ይሄን ታውቃላችሁ ብዬ አስባለሁ መቼም። ይሄን ካላወቃችሁ ዶክተሮችን ሄዳችሁ ጠይቁ። በአቅራቢያ እስኪ ዶክተሮች፣ እነዚህ ልጅ የሚያዋልዱት ዶክተሮች በዚህ ነገር እውቀት ያላቸውን ጠይቋቸው። እኛ እስልምናን ያስተማረን አንዲት ሴት የወር አበባዋ ወደ ምግብነት ተቀይሮ ነው ልጇ። ለዚያም እኮ ነው በምታረግዝበት ሰዓት የወር አበባ አይፈሳትም። አንዲት ሴት ስታረግዝ በምታረግዝበት ወቅት የወር አበባ ከእሷ ላይ አይፈስም። ለምንድን ነው የሚቆመው? ወደ ምግብነት ተቀይሯል። ግን ከመውለዷ በፊት ግን ይፈሳት ነበር። ስለዚህ ማርያም ማርገዟ okay መውለዷ የወር አበባ እንደምታይ ነው። ጭራሽ የወር አበባ ማታይማ ከሆነች አታረግዝም ማለት ነው። ማርገዝ አትችልም ማለት ነው። በሳይንሱም ስንሄድ ማለት ነው። እኔ በዚህ ተነስቼ ማርያም የወር አበባ እንደምታይ እነግርሻለሁኝ። Okay መነሻዬ ግን ይሄ ነው። አንቺ ግን የለም አታይም ስትይ ማስረጃ አላቀረብሽልኝም እስካሁን። የወር አበባ አታይም ስትይኝ ማስረጃ አላቀረብሽልኝም።
እሺ እንደዛ እያልከኝ ከሆነ ያለው ማለት ነው ኦሪት ዘፍጥረት ላይ ያለ ወንድ ዘር እንደጸነሰች ያስረዳልና እንደዛ ከሆነማ መጽሐፍ ቅዱስም ቁርአንም እኮ ከእመቤታችን በቀር ያለ ወንድ ዘር የጸነሰ የለም። ይሄ የወር አበባን ካላየች በስተቀር ልትወልድ አትችልም የምትለኝ ከሆነ እንበለ ዘርአ ብእሲም ያለ ወንድ ዘርም መውለድ አትችልም ማለት ነው።
እሺ ማርያም ክርስቶስን ባረገዘች ጊዜ ክርስቶስ ለ9 ወር ያክል በእናቱ ማህፀን ሆኖ ምን ነበር ሲመገብ የነበረው? የወር አበባ ማታይ ከሆነ ከየት የመጣ ምግብ ነው ሲመገብ የነበረው? እስኪ ንገሪ። እየጠበኩሽ ነው፣ ንገሪ።
የነበረው መለኮት ነው አይደለም? በማህፀኗ የነበረው መለኮት ነው እንጂ ተራ ሰው አልነበረም።
ወንድ ልጅ ነው።
ወንድ ልጅ ማለት ግን መለኮት ነው። ወልድ ኢየሱስ ክርስቶስ ማለት ነው።
ወንድ ልጅ መለኮት ነው።
ከአብና ከወልድ
ወንድ ልጅ መለኮት ነው።
ወልድ ነው። ወልድ በማህፀኗ የነበረው ወልድ ነው።
ወንድ ልጅ ነው የሚለው ብስራቱ
እኮ በማህፀኗ የሆነው ወንድ ልጅ እንደምትወልድ ነው።
መጥቶ ሲያበስራት ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ሲያበስራት መለኮትን ትወልጃለሽ፣ እግዚአብሔር ወልድን ትወልጃለሽ አይደለም ያላት፣ ወንድ ልጅ ትወልጃለሽ ነው ያላት። ወንድ ልጅ መለኮት ነው።
ወንድ ልጅ መለኮት ነው እያልኩ አይደለም። የወለደችው በማህፀኗ ያደረው ግን ወልድ ኢየሱስ ክርስቶስ ነው።
እኮ ወንድ ልጅ እኮ ነው። ያ ከሷ የተወለደው እኮ ወንድ ልጅ ነው፣ ነው አይደለም?
እና እኔ እኮ እያልኩ ያለሁት ሴት ተወለደ አይደለም እያልኩ ያለሁት ወንድ ልጅ ነው ያደረው።
ከሷ የተወለደው ወንድ ልጅ ነው።
እሱማ ወንድ ልጅ ነው የተባለችው፣ ግን ወልድ ኢየሱስ ክርስቶስ ነው።
ያ ወንድ ልጅ
መለኮት ነው በትክክል።
ታዲያ ለምንድን ነው ወንድ ልጅ መለኮት አይደለም የምትይኝ?
መለኮት አይደለም አላልኩም። ወልድ ልጅ፣ ወንድ ልጅ ስትወልድ በማህፀኗ ያደረው መለኮትና የስጋ ተዋህዶ ነው።
ብለሻል ብለሻል። ኧረ no፣ የምትናገሪ ነው sister፣ በደንብ ብለሻል። ወላሂ ንገሯት comment ላይ ብለሻል። ስለዚህ ያው እንግዲህ ይሄ ነው። በእርግጥ መጽሐፍ ቅዱስ ላይ የምናገኘው ወንድ ልጅ ጸንሳ እንደወለደች ነው እንጂ መለኮትን ወለደች የሚል ብስራትም የለም። እሱም መለኮት ነኝ ብሎ አያውቅም። ለሰከንድ ያክል ክርስቶስ መለኮት ነኝ ብሎ አስተምሮም አያውቅም መጽሐፍ ቅዱስ ላይ። ስለዚህ ቲጂ፣ እኛ ሙስሊሞች ወንድ ልጅ አታምልኩ ስንል እየተሳደብን አይደለም። አየሽ፣ እኔ አሁን አንድ ቀን የሆነ ቪዲዮ ሰርቼ ነበር። ወንድ ልጅ አታምልኩ ብዬ ቪዲዮ ሰርቼ ልክ እንደተሳደብኩ አስመስለው ብዙ ክርስቲያኖች ሲንጫጩብኝ ነበር። ግን እኔ ማስረጃ አለኝ። ይኸው ከእሷ ማህፀን የተወለደው ገብርኤል መጥቶ ሲያበሰራት ወንድ ልጅ ትወልጃለሽ ነው ያላት። ወንድ ልጅ ትወልጃለሽ። ያንን ወንድ ልጅ ነው እያመለካችሁ ያላችሁት። አለቀ። አይደለም ካልሽኝ ያው ክርስቶስን አላመልክም እያልሽ ነው ማለት ነው። ማምለክ ብቻ አይደለም
የተወለደው ወንድ ልጅ ግን ወልድ ኢየሱስ ክርስቶስ ነው እያልኩ ነው።
እኮ ያ ወንድ ልጅ ወልድ ኢየሱስ ክርስቶስ ነው።
አዎ።
እኮ ያ ወንድ ልጅ እግዚአብሔር ወልድ ነው እያልሽኝ ነው።
እግዚአብሔር ወልድ ነው።
ታዲያ እኔ ምን አጠፋሁኝ? ወንድ ልጅን ታመልካላችሁ ማለት ምን ጋር ነው ጥፋቴ?
ወንድ ልጅን ታመልካላችሁ የሚለው ነው ጥፋት። ካሁን እኛ እያመለክን ያለ ነው እግዚአብሔርን ነው።
እኮ እዛ ጋር እግዚአብሔር የምትይኝ ወንድ ልጅ አይደለ እንዴ? እግዚአብሔር የምትይኝ ፈጣሪ የምትይኝ እኮ ወንዱ ልጅ ነው አይደል?
አብ ወልድ መንፈስ ቅዱስ የጋራ ስማቸው እግዚአብሔር ነው።
መልሽልኝ። አዎ በይኝ አይደለም በይኝ፣ አትራቂኝ። መልሽልኝ ይሄንን።
እኮ ብዙ ነገር ስታወራ እኮ ሰማሁ።
ያንን ወንድ ልጅ ነው አይደል እግዚአብሔር የምትይው? ያንን ወንድ ልጅ ነው አይደል እግዚአብሔር የምትይው?
እግዚአብሔር የአብና የወልድ የመንፈስ ቅዱስ የጋራ ስማቸው ነው።
የጋራ ስማቸው ነው።
አዎ፣ እግዚአብሔር የሚለው ቃል የአብ የወልድ የመንፈስ ቅዱስ የጋራ ስማቸው ነው።
በጣም ጥሩ ሰምታችኋል። እግዚአብሔር የሚለው የሶስቱ አካል የጋራ መጠሪያቸው ነው። ይሄ ማለት ምን ማለት ነው? በተናጥል አይጠቀሙበትም ማለት ነው።
የጋራ ስማቸው ነው። አብ ይባላል።
የጋራ ስማቸው ነው ማለት ለምሳሌ አሁን ይኸው ለምሳሌ እዚህ ጋር ሶስት ሰዎች አሉ እንበል። ሶስቱ ሰዎች የጋራ ስማቸው ቲጂ ይባላል ብንል ቲጂ የሚለው የጋራ ስማቸው ነው እንጂ ለየብቻ የሚጠሩበት አይደለም ማለት ነው አይደል?
መለኮትን አንተ በሰው ልክ እየደመርከው ነው ያለኸው እና እንደዛ ከሆነ እኔ በምሳሌ ላስረዳክ።
ይኸውልሽ እኔ አሁን ያቀረብኩልሽ ምሳሌ እኮ አዎ ወይ አይደለም ማለት ነው። አለቀ። አይደለም ወይ አዎ መመለስ ነው።
አይደለም። አሁን የመለኮት ስራ በሰው ልጅ ልክ አይለካም።
እሺ በሰው ልጅ አይለካም። በሰው ልጅ ምሳሌ ከመሰጠትም አልፎ ሰው ሆኗል እኮ።
አሁን ሶስት ሰው እዚህ ጋር አለ ብትለኝ የሶስቱን አምላክ
ይኸውልሽ ቲጂ፣
እሺ።
አንቺ ይኸውልሽ ፈጣሪ በሰው ልጅ ምሳሌ አይሰጥም ትያለሽ። ምሳሌ ከመሰጠትም አልፎ እኮ ሰው ሆኗል እኮ፣ አስበሽዋል?
ሰው መሆኑን አሁን አንድነታቸውን በጋራ የሶስቱን አንድ መሆን በሰው ልጅ አንድ መሆንነት ልትለካው አትችልም ነው የምልክ።
እሺ ቆይ አሁን እንመለስ። እሺ አሁን አንቺ አስረጂ ላዳምጥሽ። እግዚአብሔር የሚለው ስያሜ የሶስቱ አካል የአንድነታቸው መጠሪያ ነው አልሽኝ። ምን ማለት ነው? እስኪ ይሄን define አድርግልኝ።
ያ ማለት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይባላሉ። ያ ማለት የሶስቱ ደግሞ የጋራ መጠሪያቸው እግዚአብሔር ተብሎ በሶስትነት አንድነት ይጠሩበታል ማለት ነው።
አሁን የማይገባንን ቋንቋ ማውራት ጀመርሽ። እንዴት በይኝ፣ እንዴት በይኝ። ይሄ የማይገባን ቋንቋ ነው። እግዚአብሔር የሚለው ስያሜ ለየብቻ ተጠቅመሽበት እግዚአብሔር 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 ብለሽ መልሰሽ ደግሞ እግዚአብሔር የሚለው የሶስቱ የጋራ መጠሪያ ነው ትኛለሽ። ይህ አይገባንም እኛን።
እሺ አሁን የማይገባ ከሆነ ያው ላስረዳ፣ በፀሐይ ምሳሌ ልንገርክ።
አንቺንም አይገባሽም። እሺ ቀጥይ።
አሁን ፀሐይ ሶስት ባህሪ አላት፣ ክብነት፣ እሳትነትና ብርሃንነት አይደለም?
ለምንድን ነው በፀሐይ ምሳሌ የምትሰጪው? እኔን ከልክለሽኝ የለ በሰው ምሳሌ ስሰጥ?
አዎ፣ የመለኮት ስራን አንተ በሰው ለካኸው፣ እኔ ደግሞ ለምሳሌ እንዲመች አድርጌ በፀሐይ ላስረዳክ።
ለምን ፀሐይም ፍጡር አይደለም?
ሶስትነቷን እንደ አንድ ፀሐይ
ፀሐይም ፍጡር እኛም ፍጡር እኮ ነን። ምንድን ነው የሚለየን? እንደውም እኛ ከፀሐይ እንደውም እኛ እንልቃለን። እንደውም እኛ የተመረጥን ነን።
አንድ ለመሆን የምታመቸው ምሳሌ ግን እሷ ናት።
እንደውም
ለምሳሌ የማይመች ነገር ስለመረጥክ ነው። ሶስት ሰዎችን አንድ ማድረግና ሶስት ባህሪን አንድ ማድረግ ይለያያል።
እሺ ምሳሌሽን ቀጥይ።
እሺ ጥሩ። ፀሐይ ሶስት ባህሪያት አሏት። ክብነት አንድ ነው። ከዛ ብርሃንነት አለ፣ እሳትነቷ አለ። እነዚህ ሶስት ነገሮቿ ግን በአንድነት ፀሐይ ተብለው ይጠራሉ። ያ ማለት እንደ ለምሳሌ አድርጌ ደግሞ ስነግርህ አብ እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። ግን የሶስቱ የጋራ ስማቸው እግዚአብሔር ይባላል። የወልድ ግብሩ ይሄ ስራው ወልድ መወለድ ስለሆነ ኢየሱስ ሆኖ በስጋ ተገለጠ ነው። ኢየሱስ የሚለው ስም በራሱ የተሰጠው ወልድ በስጋ ሲገለጥ ነው።
እሺ፣ በመጀመሪያ ፀሐይ ለእግዚአብሔር ወይ ደግሞ ለእግዚአብሔሮቹ ምሳሌ ሊሆን አይችልም። እንዴት ካልሽኝ አሁን አንቺ ምሳሌ ብለሽ አሁን አንድ ነገር ምሳሌ ሊሆን ምን ያስፈልጋል? ያንን ነገር መስሎ መገኘት አለበት። ለአንድ ነገር ምሳሌ የምንሰጠው መስሎ ሲገኝ ነው። ተረዳሽኝ አይደለ? ለምሳሌ ብዬ አሁን አንድ ነገር ማመጣለሽ ከዛ ነገር ጋር ተመሳሳይ ሲሆን ነው። ግን እዚህ ጋር ስንመለከት ተመሳሳይነት የለውም። ዋናው በዋናነት ፀሐይ ላይ ስንመጣ አንድ አካል ነው ያለው። እግዚአብሔሮች ጋር ግን ስንመጣ ሶስት አካል አለ። ስለዚህ ሶስቱን አካል በአንድ አካል ምሳሌ መስጠት አይቻልም። በመጀመሪያ ሲቀጥል ብርሃን አለ፣ እንዲህ እንዲህ አለ አልሽኝ፣ ክብነት አለ፣ ብርሃን አለ አልሽኝ። ክብነትና ብርሃንነቱ በስንት አካል ላይ የተመሰረተ ነው? በአንድ አካል ላይ። እዚህ ጋር ግን ስላሴ ላይ ግን ስንመጪ በሶስት አካል ላይ የተመሰረተ ነው። በሶስት አካል ላይ የተመሰረተ ነው። Okay። ስለዚህ ምሳሌ ሊሆን አይችልም ነው። ሶስት ፀሐይ ያስፈልግሻል ለስላሴ ምሳሌ ለማቅረብ ሶስት ፀሐይ ያስፈልግሻል። ለምን? ሶስት አካል ስለሆኑ። ለሶስት አካል ምሳሌ ሊሆን የሚችለው ሶስት አካል ነው እንጂ አንድ አካል አይደለም። ሶስት ፀሐይ ያስፈልግሻል። አንድ ፀሐይ ለእግዚአብሔር ለሶስቱ እግዚአብሔር ምሳሌ ሊሆን አይችልም። አሁንም እደግምልሻለሁ፣ ብርሃንነቱ ክብነቱ በአንድ አካል ላይ ነው። እዚህ ጋር አስምሪበት። ለዚያ ነው ምሳሌ ሊሆን አይችልም የምልሽ። ፀሐይ ላይ ስንመጣ ብርሃንነቱ ክብነቱ በአንድ አካል ላይ ነው። እዚህ ጋር ግን ስንመጣ በሶስት አካል ላይ ነው ያለው። ሶስት አካል ነው ያለው። ስለዚህ ምሳሌ ሊሆን አይችልም ነው የምልሽ።
የምሳሌ ሙሉነት የለውም። በእርግጥ ግን ከመጽሐፍ ቅዱስ አንጻር አሁን አንተ እያልከኝ ያለሁ ሶስት አካል የለም ነው አይደለ? ሶስት ስላሴ የሚባል ነገር የለም ነው የምትለኝ?
እሱ ሌላ ጉዳይ ነው። እሱም ስላሴም የለም መጽሐፍ ቅዱስ ላይ። እኔ እኮ ልንገርሽ በጥቅሉ ቲጂ፣ እኔ አሁን ሳልከፋፍል ማለት ነው፣ የክርስቲያኖች መሰረታዊ እምነት መጽሐፍ ቅዱስ ላይ ማረጋገጥ አይቻልም። የክርስቶስን አምላክነት፣ ስላሴን፣ የክርስቶስን ስቅለት ማረጋገጥ አንችልም። የሚቃወም ሀሳብ ስላለ ማለት ነው። አሁን የክርስቶስን ስቅለት ብንመለከት አለ፣ ስለ ስቅለቱ ይናገራል መጽሐፍ ቅዱስ፣ ግን ደግሞ ይቃወማል እዛው እንደማይሰቀል ደግሞ ፈጽሞ እንደማይሰቀል ይናገራል መጽሐፍ ቅዱስ ክርስቶስን። ስለዚህ ማረጋገጥ አንችልም። ስላሴ ደግሞ ጭራሽ የለም። ስላሴ በአካል ሶስት አንድ አምላክ፣ በአካል ሶስት አንድ አምላክ የሚለው አስተምሮ መጽሐፍ ቅዱስ ላይ የለም፣ ጭራሽ የለም፣ ሽታውም የለም። ሲጀመር የሚቃወም ነው እንደውም ያለው አንድ አምላክ ብቻ ብሎ ይቃወማል። ስላሴ ላይ ግን ስንመጣ ሶስት አምላክ ነው ያለው። ለምን? አብ ለብቻው አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ስንት ነው ይሄ? ያው ቁጥር የሚያውቁ ሰዎች ይነግሩሻል። ስለዚህ ስላሴን መጽሐፍ ቅዱስ ላይ ማረጋገጥ አንችልም። እነዚህ መሰረታዊ እምነቶች፣ የክርስትና መሰረታዊ እምነቶች፣ ሀታ ክርስትና ለራሱ የሚል ቃል የለም መጽሐፍ ቅዱስ ላይ።
እሺ፣ በስም ደረጃ እንደዛ እያልክ ከሆነ ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምሮ በአብርሃም ቤት ስለመገኘቱ ስለ እግዚአብሔር የሚገልጸው ቦታ አለ።
በአብርሃም ዘንድ የተገኙ ሶስት ሰዎች ናቸው።
አዎ፣ ሶስት ሰዎች ይላል።
ሶስት ሰዎች እግዚአብሔሮች ናቸው። ሶስቱም እግዚአብሔሮች ሰዎች ናቸው።
አዎ፣ ሶስት ሰዎች ናቸው ብቻ ካልከኝ ደግሞ ዝቅ ይልና ምን ይላል? ምዕራፍ 9 ቁጥር 9 ላይ እነርሱም አሉ ሚስት ሳራ ወዴት ናት አሉት። ይሄ ማለት ከሁለት በላይ የሆነ ቁጥር ነው አይደለ? ሶስት ሰዎች መሆናቸውን አሳየ።
እሺ።
አይደለ? በድንኳኑ ውስጥ ናት አላቸው። እርሱም አለ ደግሞ መልሶ የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ልጅን ታገኛለች አለ። ሳራም በድንኳን ደጃፍ በስተኋላቸው ሳለች ይህን ሰማች ይላል። እነርሱም ሚስት ሳራ ወዴት ናት አሉት አለና ሶስትነታቸውን ገለጸ። ከዛዛው ቁጥር 10 ላይ ደግሞ እርሱም ብሎ አንድ አደረገው። ያ ማለት ከላይ ሶስት ብለው የጠቀሳቸውን እርሱ
ሂጂ ማስረጃ ባታቀርቢልኝም እቀበልሻለሁ። እነዚህ ለአብርሃም የመጡት ሶስቱ ሰዎች ስላሴ ናቸው ካልሽኝ እቀበልሻለሁ። ከዛ ጥያቄ እንደሆነ ይሰነዝራለሁ፣ እንዳልሆኑ ደግሞ ጠይቄ አሳውቅሻለሁ። አሁን ለአብርሃም የመጡት
አሁን ስላሴ ናቸው አልኩ። እስቲ እንዳልሆኑ የሚያሳየውን ነገር ንገረኝ።
በጣም ጥሩ። እነዛ ሶስቱ ሰዎች ስላሴ ናቸው። እግዚአብሔር ሲጀመር ሰው አይደለም። እንደማይሆን ልነግርሽ እኮ ነው። ይሄው ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ግቢና ተመልከቺ። እኔ አምላክ ነኝ እንጂ ሰው አይደለሁምና ይላል። እግዚአብሔር ሲጀምር ሰው አይደለም። እዚህ ጋር ደግሞ ሰዎች ናቸው የመጡት። እግዚአብሔር ሰው ካልሆነ ለአብርሃም የመጡ ደግሞ ሰዎች ከሆኑ እነዛ እግዚአብሔሮች አይደሉም ማለት ነው። ለምን? እግዚአብሔር ሰው አይደለሁም ብሏል።
አይ ሰው ተመስሎ መጣ ደግሞ እንዳትይ አይልም። ሰዎች ብቻ ነው የሚልሽ። ሰው እግዚአብሔሮች ሰዎች ተመስለው መጡ እንኳን እንዳትይ ጥቅሱ ላይ የሚለው ሰዎች ነው የሚልሽ እዛ ጋር ኦሪት ዘፍጥረት ምዕራፍ 18 ላይ ማለት ነው። ምን ትያለሽ?
ስለዚህ እርሱም ሲል ታዲያ ሶስት ሰዎች አንድ መሆን ይችላሉ እያልከኝ ነው ደግሞ በአንተ አባባል።
አሁን ቆይ በዚህ መጀመሪያ ተስማማ እንደማያስኬደን ሀሳቤን ተቀበልሽው? እግዚአብሔር ሰው አይደለሁም አለ። ሰው ካልሆነ ለአብርሃም የመጡ ሰዎች እግዚአብሔሮች አይደሉም ማለት ነው። ለምን ሰው አይደለሁም ብሏል? ትንቢተ ሆሴዕ ምዕራፍ 11 ቁጥር 9። ስለዚህ አያስኬደንም ነው። Okay፣ ስላሴን አንቺ እኮ አሁን ስላሴን ለማረጋገጥ ነው። ሌላው እንደው እነዚህ ሶስቱ አካሎች ሶስቱ ሰዎች ስላሴ እንኳን ቢሆኑ ወይ ደግሞ የስላሴ ሶስቱ አካል እንኳን ቢሆኑ አሁንም ስላሴ መጽሐፍ ቅዱስ ላይ አለ ማለት አንችልም። ለምን ካልሽኝ በቤተ ክርስቲያን የሚሰጠው አስተምህሮ እግዚአብሔር ሶስት ሰዎች ናቸው ወይ ደግሞ ሶስት አካል ናቸው ብቻ የሚል አይደለም። ሶስት አካል አንድ አምላክ፣ አየሽው? ሶስት አካል አንድ አምላክ የሚል ነው። እዚህ ጋር ግን አሁን አንቺ ያመጣሽው ማስረጃ የሚያሳየው ሶስት ሰዎች እንደሆኑ ብቻ እንጂ በአካል ሶስት አንድ አምላክ የሚል የለም። ይሄ ደግሞ ከሌለ ስላሴ የለም ማለት ነው። ተረዳሽኝ? ስለዚህ የክርስትና መሰረታዊ እምነት እኔ በጥቅል እኮ ቅድም እኮ በጥቅሉ ነገርኩሽ። የክርስትና ዋናው ምሰሶ ምሰሶ የሚባለው እምነት መጽሐፍ ቅዱስ ጋር ስትመጪ የለም።